ገብቷል።
ተይዟል።
በቃ መተባበር እዚህ ድረስ።
ተይዟል። ይሄ ነው እንግዲህ አንድነት ማለት እንደዚህ ነው። አስጠልለዋል።
ልጁን አስገብተ ነው መተናል ወደ ማረፊያ ክፍሉ guys።
ይኸው ከኢማራት መንግስት ከኢማራት ፖሊስ ማምለጥ አይቻልም። ወንጀለኛ ወንጀለኛ ነው፣ ማምለጥ አይቻልም።
አዎ፣ በጣም ነው እኔ ራሱ ደስ ያለኝ።
ሲገባ በይፋ እንናገራለን ብለን ስለተነጋገርን ነው። እና እንኳን ደስ አላችሁ። ይህ ወንጀለኛ ደፋሪ ተይዟል።
ተይዟል። አንደኛ ልትጠነቀቁ የሚገባው ከዚህ በኋላ ይሄ ልጅ ተይዟል። አንደኛ ኢማራት ማንም ወይኔ ወይ ቃል እየሄደን ስለሆነ አይደለም፣ ህጉን የያዘው ወንጀሉ ቆሻሻነቱ ነው። አንደኛ ጠዋትም ሄጄ እኔ ለልጅቷ ምግብ የሚወሰድ መስሎኝ እንደ ኢትዮጵያ መስሎኝ ሄጄ ነበር እና ሲሄድ ያው already እንትን ምግብ መግባት አይችልም። እሱን በረንዳ ላይ አይቼዋለሁኝ። Already ገቢ አድርገውታል። ግን አንድ ነገር በጣም እንትን ያለኝ ነገር እኔ ጋር እሱ ብር የመለሰበት የሀዋላ ደረሰኝ ነበረ። እሱንም አስረክቤ መጥቻለሁ ለፖሊሶቹ ማለት ነው። ይሄ ልጅ ከዚህ በፊት ብር የበላባችሁ ልጆች ካላችሁ በደንብ more case ኡ እንዲጠናከርበት ማለት ነው። ልጅቷ ትናንትና እኔ በአካል ሳያት still ነው ትንቀጠቀጣለች። ጆከር ታውቃለህ፣ እስካሁን ድረስ ትንቀጠቀጣለች ልጅቷ። በዚህ ደረጃ ነው ያሳቀቃት ማለት ነው። ስለዚህ ኢማራት የህግ ሀገር ነው። ከህግ የበላይነት አትሆኑም። ኢማራት የምትተዳደረው በማንም ግማታም ኢጃዛ ቤት ውስጥ ሳትሆነ በሼኹ ባወጧት ህገ መንግስት ነው ስንላችሁ በመረጃ ነው። ህግ ሲሰራ በዚህ ልክ ነው የሚሰራው። እኛ ማታ ቃልዬ መሲ ባላገሯ በማርያም መሲን ጥሯት እግዚአብሔር ሻርብ ለብሳን የመጣችሁ በዛ ደረጃ ብርድ ሲቀጠቅጠን አድረን ነው። ከዛ በኋላ ጠዋት ይሄን ታሜ እግዚአብሔርን ታሜን የሰደባችሁ ታሜን ያንቋችሁ
Specially ታሜ፣ specially ታሜ ማርያምን።
በጣም ታሜ በጣም እናቴ ትሙት ይለያል። በቃ መጣ ማታ
ማርያምን እያመመው እግዚአብሔርን እያመመው
ቃላት የለኝም። በጣም እኔ ትላንት መሲ እንዴት እንደተናደድኩ አይተሻ። ጉሮሮዬ ሁሉ አሁን ተዘግቷል። በቃ ትላንት ስጮህበት
ትብብር ሲኖር እንደዚህ ነው። ኢማራት በህጉ
መሲ መጣልህ አስገብያት።
ቆይ አንዴ ታሜንም እንጥራው። በእውነት
ታሜ እዛ ነው።
ታሜ እዛ ተጠርቶ ሄዷል። አሁን
እዛ ተጠርቶ አሁን ሄዷል እሱ።
ያ ግን መመስገን አለበት በእውነት በጣም እያመመው ምናምን እዛ በብርድ አብሮን ፖሊስ ጣቢያ እያደረው ማለት ነው።
በጣም እንዴ።
ብቻ ግን እንደዚህ
Still ነው ደሟ ልብሷ ላይ አለ። Still ነው ልጅቷ ደሟ እዚህ ታፏ ላይ አልደረቀም። ገባችሁ? ደሟ ገላዋን እንኳን አልታጠበችም። ይችላል በዚህ ደረጃ ነው ወንዱ ኢማራትን መጥታችሁ ሴት ከዚህ በፊት ልጅሽን እንደፍራለን ልጅ እህትሽን እንዲናረጋለን ስትሉ ስትፎክሩ የነበራችሁ እዚህ ቲክቶክ ላይ ተቆጠቡ። ህግ ያለበት ሀገር ነው ኢማራት ነው ስንል ደረቴን ነፍቼ ስለ ኢማራት ህግ የምነግራችሁ ህጉን ጠብቄ ባሰመሩልኝ መስመር ሄዳለሁ። ከዛ ወጥታችሁ ግን የሰው ክብር ስትነኩ በዚህ ልክ ደግሞ መሬት ወርደን እናሳያችኋለን። ስደተኞችን እዚህ ሀገር ላይ አምጥታችሁ የምትደነፉባት የትኛዋም የመዳም ቅመም የለችም። ከዚህ በኋላ ማስተማሪያ ነው የሚሆነው። እወቁ ሄዶች
ያ ይሄ ይኸውላችሁ ትኬት ቆርጧል፣ ሊያመልጥ ነው፣ እየወጣ ነው፣ እየገባ ነው ምናምን።
አዎ ዛሬም እንግዲህ ጎመናችን ጎመን አይደለም በነገራችን ይሄ ጅርጅር ነው ማለት ነው። ጅርጅር አያችሁ፣ ጅርጅር ታውቃላችሁ። እሱን እየቀነጠስን አንዳንድ ነገር እናወራለን ማለት ነው። እንግዲህ እሱም ምንድነው አጃይብ የሚያስብል ወደ ዱባይ ነው ማለት ነው። እንግዲህ ከወደ ዱባይ ሰነባብተናል። የተለያዩ ነገሮችን ከሰማን ውለን አድረናል ማለት ነው። እንግዲህ ትናንትና ደግሞ ያያችሁት አጃይብ የሚያስብል ወይንም ከመግቢያ ላይ ቀንጨብ አድርገን ያየነው እንግዲህ የኦሮሞ ተወላጅ ነው ማለት ነው። So የኦሮሞ ተወላጅ ነው ስል የሚከፋችሁ ካላችሁ ስራችሁ ያውጣችሁ ማለት ነው። ትክክለኛውን መናገር ስለፈለኩኝ ነው ማለት ነው። እንግዲህ እህታችን እንደኛ ስደት የመጣችሁ እህታችን ልጃገረዷን ደፍሮ ውጭ እንደ ጣላት እሱና ግብረ አበሮቹ ማለት ነው። እንግዲህ ሴቶች አማራ ይኑሩበት አይኑሩበት አላቅም። ምክንያቱም ጃዛ ቤት ምድረ ስብስብ ሁላ ስራ የማይሰሩ በደሃ ገንዘብ የሚያላግጡ ከኢትዮጵያ ሰራተኛ እያመጣን እናሰራለን እያሉ ሰራተኞችን አባታቸውን በሬ ከብት ብድር እያስያዙ የሚያመጡ ደላላዎች ትንሽ ሳይሆኑ እጅግ በጣም በርካታዎች ናቸው ማለት ነው። እና እንግዲህ ይሄ ልጅ እህታችን ልጃገረዷን ደፍሮ፣ በነገራችን ላይ ዘመዶቹ ኢትዮጵያ ላይ ጫካ ላይ ተቀምጠው ሰው ሳይመርጡ ሕፃን ሳይሉ አዛውንት፣ ሽማግሌ፣ መለኩሴ ሳይሉ እየደፈሩ ማየት ሰነባብተናል። ስለዚህ እሱ ደግሞ የማንዘር ጎመንዘር በሚለው ከነሱ ትምህርት ወስዶ እንግዲህ አረብ ኤምሬት እንደ ኢትዮጵያ ሕግ የሌለ መስሎት ሲግማማ ማለት ነው።
ልጁ በቁጥጥር ስር ውሏል። እውነት ለመናገር ከምንም በላይ ግን በቁጥጥር ስር መዋሉ እጅግ በጣም ደስ ብሎኛል። በነገራችን ላይ እዚህ እየመጣችሁ የምትግማሙ ማለት ነው፣ ኢማራት ላይ እንደ ኢትዮጵያ እንዳይመስላችሁ። ልትሰሩ ከመጣችሁ አርፋችሁ ስራችሁን ጸጥ ቀጥ ብላችሁ ሰርታችሁ መሄድ ነው ያለባችሁ እንጂ እንደዚህ ልትግማሙ አይደለም የመጣችሁ ማለት ነው። እንደገና ደግሞ አንተ ደግሞ ማለት ነው እንደዚህ ሴት መድፈር ከፈለክ እንደ ዘመዶቹ ሄደህ ጫካ ተቀምጠህ መድፈር ነው ያለብህ እንጂ ኢማራት ላይ እንደዚህ ልትሆንም ልታደርግም አይገባህም ማለት ነው። እናንተ አተላዎች ማለት ነው፣ የታሪክ አተላ። በነገራችን ላይ ሰላም አላልኳችሁም። በጣም በብስጭት ብዬ ነበር የገባሁት። ጭራሽ ደግሞ ብለው ብለው ደግሞ ሴት መድፈር ጀመሩ። ደግሞ እያመጡ መሸጡ ሳያንሳቸው፣ እያመጡ ማሰቃየቱ ሳያንሳቸው፣ እነዚህ ምስኪኖች፣ እነዚህ ነጻ ልጆች ይሄ ሳያንሳቸው ደግሞ አጃይብ ብለው ደግሞ እንግዲህ እንዳስደፈሯት ጃዛ ቤት ስራ የማይሰሩት ስብስቦች እጅግ በጣም በሚያሳዝን ሁኔታ እንትን እንዳሏት ነው የምናውቀው። ግን በጣም ያሳዝናል። የምሬ ነው የምላችሁ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰቦች እንዴት ናችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ ዛሬ የመጣሁበት እጅግ በጣም በሚያሳዝን ቪዲዮ ነው የመጣሁላችሁ ማለት ነው። በነገራችን ላይ እኛ ማዘን ከጀመርን ቆይተናል። ዛሬ ብቻ አይደለም የምንሰማው ማለት ነው። እኛ መቼም ከመዳም ኩሽና ተቀምጠን ብዙ ነገር ነው አጃይብ አጃይብ የሚያስብል ነገር የምንሰማው ማለት ነው፣ እውነት ለመናገር ማለት ነው። እና እንግዲህ ከዚህ ከመግቢያ ላይ ያየሁት ወንድም እኔ ይሄ ምን ሰው አይደለም፣ በነገራችን ላይ ሲኦል ነው ማለት ነው። ሲኦል አሪዎስ እና እጅግ በጣም የምታምረዋን ቆንጅየዋ ልጅ ግብረ አበሮቹ ጋር ደፍሮ ተሰውሮ ነበረ ማለት ነው። በነገራችን ላይ ወደ ኢትዮጵያም ሊያሳፍሩት ነበር እየተባለ ነው ማለት ነው። በዚሁ አጋጣሚ ልጁን የያዛችሁት ትልልቅ ሚዲያ ላይ ያላችሁ በመጀመሪያ እናንተን አለማመስገን ንፉግነት ነው ብዬ ነው የማስበው። ምክንያቱም የእናንተ የትልልቅ ቲክታከሮች ርብርብ ነው እንጂ ይሄ ልጅ ያው እንግዲህ ደፍሯት ሊሰወርም ይችላል። ባይሰወርም ደግሞ እዚሁ ሊቀመጥ ይችል ነበረ ማለት ነው። እና የምር በጣም ነው ደስ ያለኝ መያዙ ማለት ነው። ስለዚህ እንግዲህ እርገጠው እርገጠው የሚለውን እያዳመጣችሁ፣ አዎ እርገጠው ማለት ነው። እርገጠው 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 የሚለውን እንትን በሉት ማለት ነው። እና የምር በጣም ነው እጅግ በጣም ደስ ይላል። ግን ከወደ ዱባይ በጣም ትልቅ መንፈስ አለ። ምንድን ነው እናንተ እንዴ? ኧረ ተው። ደግሞ ዱባይ ስል ደግሞ እንዳትቀየሙ፣ እውነቴን ነው የምላችሁ። አይ እናንተን ጨዋዎቹን አይመለከታችሁም። በነገራችን ላይ ጨዋ የሆናችሁ ሰዎች ዱባይ ስለተባለ ብቻ እሪ ዘራፍ አካኪ ልትሉ አይገባችሁም። ግን ዱባይ በነገራችን ላይ ብዙ ክርስቲያኖች ያሉባት ሀገር ናት። እስኪ ሂዱና ዱዓ አድርጉ፣ ጸበል ተጠመቁ። ጸበል አለ ግን በነገራችን ላይ ቤተክርስቲያን አለ። ስለዚህ እንደዛ አድርጉ እኮ አድርጉ። በጣም ኃይለኛ መንፈስ አለ በነገራችን ላይ ከወደ ዱባይ ማለት ነው። እና ይሄ ነው እላችኋለሁ። የምሬ ነው የምላችሁ። በጣም እጅግ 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 መስመር ያለፉ ልጆች እያየነ ነው። በዚህ ልክ በቃ ኢትዮጵያ መሰላቸው እኮ፣ እግዚአብሔርን ኢትዮጵያ ነው የመሰላቸውና እባካችሁ እባካችሁ እኛ ምን እንበላችሁ እንዶ እናንተ መሰደብ አለባችሁ። ደግሞ ስንሳደብ ደግሞ አትሳደቡ እያላችሁን ስለሆነ እንጂ ይሄ መሰደብ አለበት። ይሄ የተረገመ አሪዎስ ማለት ነው። አሳዳጊ የረገመው እውነቴን ነው የምላችሁ። እነዚህ እንደው ከነዚህ ጋር የሚኖር ሰው እግዚአብሔር እንደው ምን እንደምል አላውቅም። እውነቴን ነው የምላችሁ ውድ ቤተሰብ። እና ይሄ ነው እንግዲህ እህታችንም በነገራችን ላይ ሐኪም ቤት ሄዳ ተረጋግጧል ማለት ነው። በጣም ያሳዝናል። ቢያሳዝንም ደግሞ እንደው ደስ የሚለው ነገር መያዙ፣ ልጁ መያዙ እግዚአብሔር ይመስገን። በቃ ትምህርት ነው። እንደው እግዚአብሔር ዘላለሙን ይዘው ብስብስ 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 ብስ ብሎ በወጣ። በእርግጥ የአረብ ኤምሬት ሕግ ጠባቂ ስለሆነ ቶሎ አያስወጡትም። ኢትዮጵያ ላይ እንደምታዩት መንግስቱም የራሳቸው ነው፣ ምንም የራሳቸው ከብቶች በአመትና በዛ ያስወጡታል። ይሄ ግን አያስወጡትም። ሰው በጣም ከባድ ስራ ስለሆነ የሰራ ማለት ነው። እና ብስብስ ይበል ማለት ነው። በዚህ እድሜው እግዚአብሔር እንደው እናንተን ያሳዛችሁት ልጆች ፈጣሪ ይጠብቃችሁ። እናንተን ሌላ ምንም የምለው ነገር የለም ማለት ነው ከዚህ ባሻገር። እና በጣም ያሳዝናል። በጣም በጣም በየጊዜው የምናየው ነገር በጣም ያሳዝናል። እና ይሄ ነው እንግዲህ የዚህን ቆሻሻ ከይሄን ያህል ካወራን ይበቃናል ማለት ነው። ቆሻሻ ሰው መቼም ሁሌ ቆሻሻ ነው። እውነቴን ነው የምላችሁ so እና እንግዲህ እንዴት አያችሁት? ይሄ እኛ ጋር በነገራችን ላይ በጣም ግቢያችን እንትን ነው ማለት ነው፣ አትክልት ነው። አትክልት እየቆረጥኩ ነው የማወራችሁ። አዎ እናማላችኋለሁ። በጣም ደስ ደስ የሚል አትክልት አለ ማለት ነው። እኛ ቤት ጅርጅር አለ፣ የተለያየ ነገር ፈሶሊ ያለ ምን አለ ምናምን ምናምን so እና እንዴት ነው ትላለች አዋሽ ወይና። አዎ እየቆረጥኩ ነው። በነገራችን ላይ አበባ አበባ ሊይዝ ነው። ቶሎ ነው እንትን የሚለው ካደገ በኋላ አያችሁት ወይ? ትልልቅ ነው የሆነው በአንድ ጊዜ።
እና እኔ ደግሞ ከእናንተ ጋር እናቴ። አዎ ቅመሞች መቼም በየጊዜው አጀንዳ እናጣምና እንቆርጣለን፣ እንቀጥላለን። አዎ እኛን የሚነካን የለም። ስለዚህ እኛም ከስር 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 እየተከታተልን በቃ አብረን እናጨበጭባለን። በነገራችን ላይ በእንደዚህ አይነት ነገር የምትተባበሩ ልጆች እግዚአብሔር ይስጣችሁ። እንግዲህ እኛም በምንችለው እናንተን tap follow ለማድረግ ዝግጁ ነን ማለት ነው። በብር ባንረዳችሁ እንኳን ቢያንስ በዚህ በ tap follow መርዳት ትልቅ ነገር ነው። ምክንያቱም ብዙን ጊዜ እንደዚህ እነዚህ ሌባዎች እንትናቸው ሲጋለጥባቸው ሪፖርት የማድረግ አቅም ስላላቸው ይሄ ራሱ ትልቅ ነገር ነውና እዚሁ አጋጣሚ በጣም ብዙ መልካም ልጆች አላችሁ። እውነት ለመናገር ሚዲያችሁን በስነ ስርዓት የምትጠቀሙበትና ይሄ ነገር በጣም ደስ ይላል። በእውነቱ ከሆነ እግዚአብሔር ይስጣችሁ ማለት ነው። እግዚአብሔር ይስጣችሁ እና ይሄ ነው ማለት ነው guys። በተረፈ ይህን ይመስላል። እንዴት አያችሁት አትክልታችን? አትክልታችን ደግሞ በጣም ያምራል ከምነግራችሁ በላይ ማለት ነው። በላይ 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 ምርጥ ምርጥ ቦታ ብታዩት እና ይሄ ነው እንግዲህ ግብርና ነው። በነገራችን ላይ ይሄን ውሃ እኔ ነኝ የማጠጣው እኮ ታውቃላችሁ አይደለ? ውሃ ጠጥቼ ምናምን አሁን በጣም ትልልቅ ሆኗል። አረንጓዴ ቦታ በጣም ነው ደስ የሚለው በእውነቱ ከሆነ ማለት ነው። ከምር ጅርጅር ደግሞ በጣም ነው የምወደው። ጅርጅር በእርግጥ ብዙ ልጆች ትወዳላችሁ እና ይሄው ጅርጅር እየነቀልኩኝ ነው። ጅርጅሬን እየነቃቀልኩ ከእናንተ ጋር enjoy ያደርጋለሁ ማለት ነው ትላላችሁ። አዎ እና ይሄ ነው ይሄ ነው ይሄ ነው ይሄ ነው ይሄ ነው። በተረፈ ሰላማችሁ ይብዛልኝ። እጅግ በጣም አመሰግናለሁ ማሮች፣ ፍቅሮች፣ ስለ ሀሳብ አስተያየታችሁ። በተረፈ ሰላማችሁ ይብዛ። በሌላ ጊዜ እንገናኛለን፣ በሌላ ቪዲዮ እንገናኛለን። أهلا وسهلا مرحبا።